ሰላም ሰላም፣ ውድ ቻናል ቤተሰቦች እንዴት ናችሁ? አማን ነው፣ ሰላም ነው፣ አለን አለን። በበኩል ያለው ይመስገን ፈጣሪ። 15,000 subscriber በጣም አመሰግናለሁ። በጣም thank you ማለት ፈልጋለሁ። እና ቃል በገባሁላችሁ መሰረት 15,000 subscriber ስንሞላ የፈለጋችሁትን ጥያቄ ትጠይቁኛላችሁ፣ ከዛ መልስ እሰጣለሁ ብዬ ቃል ገብቼ ነበር። እኔ ቃል አልበላም፣ ቃል አክባሪ ነኝ እና ለጥያቄዎቻችሁ በሙሉ መልስ እሰጣለሁ ማለት ነው። ዛሬ አሁን ያለሁት እንደምታዩት dorm ነው፣ የ dorm ህንፃ ነው። ግቢያችንን ትንሽ አሳያችሁና መልስ መሰጣችሁ እዚህ አይደለም ውጪ ነው። በአዲስ አበባ ጎዳናዎች ላይ walk እያደረግን ምናምን ነው ዛሬ ፈታ እያለ ነው መልስ ምሰጣችሁ ማለት ነው። የጥምቀት በዓል ምናምን አክብረን መተናል። በቅድሚያ እንኳን ያደረሳችሁ። ለጥያቄዎቻችሁ በቂ መልስ ታገኛላችሁ ብዬ አስባለሁ። እስከ መጨረሻው ከኔ ጋር ቆዩ። ለቻናሌ አዲስ የሆናችሁ ሰዎች ደግሞ like፣ subscribe የሚባለው ነገር በፍጹም እንዳትረሱ ነግሬያችኋለሁ። አስፋልቱ ትንሽ አዛ ስለሆነ ነው ወደዚህ ወደ ውስጥ መስመር ምናምን የገባሁት። እና ለመጀመሪያው ጥያቄ መልስ ልስጥ እስቲ። የመጀመሪያው ጥያቄ መሰላችሁ ብዙ ሰዎች ጠይቃችሁኛል፣ ለምን እንደሆነ አላውቅም፣ ግን ፍቅረኛ አለ ወይ? ምን አይነት ጥያቄ እንደሆነ አልገባኝም። እኔ ገና ተማሪ እንደሆንኩ ታውቃላችሁ። ሲቀጥል ደግሞ በዚህ ፊት እዩ፣ በዚህ ፊት፣ በዚህ ፊት፣ በዚህ ፊት እንዴት ተብሎ ነው ፍቅረኛ የሚያዘው? በጣም ማይሆን ጥያቄ ነው። ብዙ ሰዎች ጠይቃችሁኛል፣ ለምን እንደሆነ አላውቅም። ግን ልታገቢኝ ከፈለግሽ በ inbox ምናምን ይቻላል፣ እንነጋገራለን። ነገር ግን ፍቅረኛ የለኝም። እንደዚህ አይነት ጥያቄ ደግማችሁ እንዳትጠይቁ፣ ደግማችሁ እንዳትጠይቁ። ሁለተኛው የት ነው የምትኖረው ምናምን ላላችሁኝ ሰዎች አሁን ያለሁት አዲስ አበባ ውስጥ ነው። እንደምታዩት የአዲስ አበባ ጎዳና ነው ይሄ። ሌላ ቦታ እንደዚህ አይነት አታገኙ። ያው ቆሻሻ ምናምን አለ፣ ግን ሰፈራችን ነው። እሱን ምንም ማድረግ አይቻልም። ያለሁት አሁን አዲስ አበባ ውስጥ ነው። የምማረው አዲስ አበባ ነው። የመጣሁት ደግሞ ከወላይታ ሶዶ ነው። ወላይታ ሶዶ የሚባል ከተማ የምታውቁ ሰዎች ካላችሁ ከዛ ነው የመጣሁት። እዚህ ነው የምማረው። ሌላ ጥያቄ አለ ደግሞ፣ ምንድን ነው የምትማረው? ተማሪ እንደሆንክ አውቃለሁ፣ ግን ምንድን የምትማር አልነገርከንም ምናምን ላላችሁኝ ሰዎች የምማረው ቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ፣ ቅድም ያሳየኋችሁ ግቢ ማለት ነው። እዛ የሕክምና ተማሪ ነኝ። Medicine አራተኛ ዓመት ተማሪ ነኝ ማለት ነው። ተመልሶላችኋል አይደለ? ምን እንደምማር አውቃችኋል። እና ከ3 ከ4 ዓመት በኋላ ዶክተር ልሆን ነው። በጣም ደክሞኛል። አሁን እንደምታዩት ደግሞ ግቢ ውስጥ ነኝ። ጳውሎስ ሆስፒታል በጣም ትልቅ ደስ የሚል ሆስፒታል ነው። እና ሌላ የጠየቃችሁኝ ጥያቄ አለ። ከዩቲዩብ በየወሩ ስንት ብር ነው የምታገኘው ምናምን ብላችሁ ጠይቃችሁኛል አንዳንድ ሰዎች። Actually ይቀያየራል። በየወሩ የሰራኸውን ያክል ነው የምታገኘው፣ ሁሌ አንድ አይደለም። ለእኔ ግን እንደ ተማሪ በጣም ያዋጣል። ምክንያቱም full time job አይደለም፣ ትምህርቴ ላይ ተጽዕኖ እንዳያደርግ ብዬ ቀስ በቀስ ብዬ ነው የምሰራው። ሁሌ አይደለም የምሰራው ማለት ነው። እና reaction ቪዲዮዎችን ነው የምሰራው ብዙ ጊዜ። ለማንኛውም ብዙ ዩቲዩበሮች ይደብቃሉ። ለምን እንደሚደብቁ አላውቅም። እኔ ግን ነግራችኋለሁ። ምንም ከእናንተ የምደብቀው ነገር የለም። በየወሩ ቢያንስ 5000፣ 6000፣ አንዳንዴ ደግሞ አስራ ምናምን ሺህ ያገኛለሁ። ይህ ትንሽ ነው። ብዙ ሰዎች 100,000፣ በ millions የሚያገኙ ሰዎች አሉ፣ በሙሉ እሱን እየሰሩ ማለት ነው። ዩቲዩብ መጀመር የፈለጋችሁ ሰዎች ካላችሁ በጣም ያዋጣል፣ ያዋጣል ማለት ነው የምችለው። ሌላ እንደዛ ነው ማለት ፈልገው። ሌላ ደግሞ አንዳንድ ሰዎች የጠየቃችሁን ጥያቄ አለ፣ ጀማሪ ዩቲዩበሮች አለንና ምን ምክር አለ ምናምን ያላችሁ ሰዎች፣ ዩቲዩብ ከጀመራችሁ በኋላ ብዙ ተስፋ የሚያስቆርጥ ነገር አለ። 1000 subscriber አይሞላም፣ 4000 ሰዓት አይሞላም። እነሱን ሳትሞላ ደግሞ ገንዘብ አይከፈልም። ግን ተስፋ ሳትቆርጡ ቶሎ ቶሎ ቪዲዮ እየለቀቃችሁ፣ የታዋቂ ሰዎችን ስም እየተጠቀማችሁ ምናምን እና ተስፋ በዩቲዩብ ያላችሁን ቻናል ቴሌግራም ላይ፣ ቲክቶክ ላይ፣ ኢንስታግራም ላይ ምናምን፣ ፌስቡክ ላይ በማስተዋወቅ real subscriber ኦችን ብቻ ሰብስቡ። ይሄ እኔ subscribe አደርግልሃለሁ አንተም subscribe አድርግልኝ ምናምን የሚባለው ነገር አለ። እሱ አያዋጣም፣ እሱ አያዋጣም። ልንገራችሁ፣ ቪዲዮአችሁን ሳያዩ ዝም ብሎ subscribe የሚያደርጉ ሰዎች አያዋጣችሁም። ስለዚህ ትክክለኛ subscriber ብቻ ሰብስቡ፣ ቪዲዮአችሁን ሁሌ የሚያይ ሰው ማለት ነው። ለማንኛውም እንደዛ እያደረጋችሁ ቻናላችሁን በማሳደግ ዩቲዩብ ስሩ። እውነት የምሬ ነው የምላችሁ። ተመርቃችሁ ምናምን ስራ አጥታችሁ ቁጭ ያላችሁ ልጆች ካላችሁ ዩቲዩብ ስሩ፣ ያዋጣል፣ ያዋጣል። ሌላኛው ጥያቄ ደግሞ ዩቲዩብ ስትሰራ ትምህርት ላይ ተጽዕኖ አያሳድርብህም ወይ ምናምን ያላችሁ ብዙ ሰዎች አላችሁ። አንዳንድ ሰዎች ደግሞ እንዳቆሙላ የመከራችሁ ሰዎች አላችሁ። ይሄ ነገር አያዋጣም፣ ትምህርት ላይ ብቻ አተኩር ምናምን ብላችሁ comment ያደረጋችሁ ሰዎች አላችሁ። በአካልም አግኝታችሁ የመከራችሁ ሰዎች አላችሁ። እኔ ከትምህርቴ ማስበልጠው ነገር የለም። ትምህርቴን በመጀመሪያ ደረጃ ይዤ ነው ሌላውን ነገር የምሰራው። ምክንያቱም ከልጅነቴ ጀምሮ ዶክተር የመሆን ህልም ስላለኝ እሱን መቼም አልረሳም ማለት ነው። እና ዩቲዩብ የምሰራው በትርፍ ጊዜ ነው። አንዳንዴ ያው የኔ ቪዲዮ ደግሞ ብዙ ሰዓት አይጠይቅም። ሰው የሰራውን ነገር ስቄ ምናምን እለቃለሁ ማለት ነው። እና ትምህርቴ ላይ ተጽዕኖ አያሳድርም። ትምህርቴ ላይ ተጽዕኖ የሚያሳድር ቢሆን አልሰራም ነበር ሲጀመር። አሁን ደግሞ በገንዘብም እየደገፈኝ ምናምን ስለሆነ እንደውም ጠቅሞኛል እንጂ አልጎዳኝም። ትምህርቴን መቼም ከምንም ጋር አላወዳድርም ማለት ነው። እና ትምህርቴ ላይ ተጽዕኖ አያሳድርም። ሰዓቴን እንዴት እንደምጠቀም አውቃለሁ። መቼ ማጥናት እንዳለብኝ፣ መቼ ቪዲዮ መስራት እንዳለብኝ አውቃለሁ። ስለዚህ ትምህርቴ ላይ ምንም ተጽዕኖ አያሳድርም ማለት ነው ዩቲዩብ። ተግባብተናል አይደለ? Peace። ሌላ ደግሞ አንድ በጣም ደስ የሚል ጥያቄ የጠየቀኝ ሰው አለ። በህይወትህ በጣም ትልቅ ቦታ የምትሰጠው ለምንድን ነው? ቁጭ ያልኩት by the way በጣም ስለደከመኝ ነው። እና ሌላ በህይወትህ በጣም ትልቅ ቦታ የምትሰጠው ለምንድን ነው ብሎ የጠየቀኝ ሰው አለ። እኔ ከሃይማኖት ከምናምን ውጪ በህይወቴ በጣም ትልቅ ቦታ የምሰጠው ለሰብአዊነት ነው። እና ሰብአዊነት ካለ ብዙ ነገር ይቀየራል። አሁን የምናያቸው ነገሮች ይቀነሳሉ ማለት ነው። ሰብአዊነትን ካስቀደምን፣ ሁሉንም ሰው እንደ ሰው በዘሩ፣ በሃይማኖቱ፣ በብሔሩ ምናምን ጀጅ ከማድረግ ይልቅ ሰው እንደሆነ አይተን ጀጅ ብናደርግ ሁሉም ነገር ይስተካከላል ብዬ ስለማስብ ሰብአዊነት ለእኔ በጣም ትልቅ ቦታ አለው። ኢትዮጵያም ውስጥ ሰብአዊነት ጎልቶ ማየት እፈልጋለሁ። ሰብአዊ መብት ጥሰት እንዲቆም እፈልጋለሁ ማለት ነው። ሰብአዊነት ለእኔ ትልቅ ቦታ አለው። እና ጉዟችንን ጨርሰናል። አሁን ወደ dorm ተመልሻለሁ። እና ሆስፒታል ውስጥ ስገባ ምንድን ነው የተሰማኝ? ብዙ ጊዜ ሆስፒታል ገብቼ ስወጣም እንደሚሰማኝ ልንገራችሁ። ብዙዎቻችን መኪና የለኝም፣ ጫማ የለኝም፣ ልብስ የለኝም ምናምን ብለን እናማርራለን። ግን ሆስፒታል ውስጥ ያሉ ሰዎች ጤናችሁን ብቻ ፈጣሪ እንዲመልስላችሁ ነው የሚፈልጉት፣ ታውቃላችሁ። እና እሱን ስታዩ ላላችሁ ነገር ፈጣሪን ታመሰግናላችሁ። ለካ እኔ ያለኝ ነው፣ ለካ እኔ ይሄ ሁሉ ነገር ተሰጥቶኝ ነው ማማርረው ምናምን። ሁላችንም ማማረርን ትተን ስራ መስራት አሪፍ ነው፣ መስራት መለወጥ ምናምን አሪፍ ነው፣ ያስፈልጋል። ነገር ግን ባለን ነገር at least እያመሰገንን እንስራ፣ እያመሰገንን እንልፋ እና ቀናችንን በአግባቡ እንጠቀም። ፈጣሪን ላለን ነገር በሙሉ እናመስግን። የምሬን ነው የምላችሁ። ፈጣሪን አመስግኑ ላላችሁ ነገር። ይሄ ቀላል ነገር እንዳይመስላችሁ። እኔ ሆስፒታል ሁሌ ገብቼ ስወጣ የሚሰማኝ ስሜት ነው ይሆናላ፣ በቃ እንደውም ፈጣሪ እንደውም ይህንን ጤና ስለሰጠኝ ብቻ ተመስገን ብዬ ነው በቃ ፈጣሪ የማመሰግነው። እና ብዙዎቻችሁ ታማርራላችሁ በ life ኣችሁ፣ ፈጣሪ ይህንን አላደረገልኝም፣ ይህንን አላደረገልኝም ምናምን ብላችሁ ታማርራላችሁ። እና ያንን ነገር ትታችሁ ላላችሁ ነገር ፈጣሪን እያመሰገናችሁ ቀናችሁን በደስታ አሳልፉ ማለት ነው የምፈልገው። ሌላ ቀን በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። Bye bye።